ጎልቶ ተጋርዶ የነበረ ጥቁር መጋረጃ በይቅርታ ከስሟል። ልዩነት፣ ጥላቻ ለጋራ አንድነት፣ ለሕዝቦች ጥቅም ከአፍሪካ ጋራ ከመላው ዓለም ሀገር ከሀገር ጋር ባንድ ተዋህዷል። ድልድይ ተገንብቶ ግንቡ ተንዷል። እንዲፋጠን ህዳሴያችን የሀገራችን በለውጥ ሀሳብ ይጥራ ይጎልብት መስመራችን፣ በለውጥ ሀሳብ ይጥራ ይጎልብት መስመራችን። ለለውጥ ስኬታችን ቆራጥ ምላሽ ሰጥተን ለሀገራችን ሰላም ግንባር ቀደም ሆነን የህዝብ ወገን ሆነው የቁርጥ ቀን ጀግኖች ይወደሱ ዛሬ የታድሶ መሪዎች። በ11ኛው ኢህአዴግ ጉባኤ በትግል ሂደት ገስግሰን በህዝባዊነት ታድሰን ጉድለታችንን ነቅሰን ድክመታችንን ፈትሸን ኢህአዴግ ኢህአዴግ ለላቀ ስኬት ለህዝቦች ሰላም ለሀገር ነፃነት ኢህአዴግ ኢህአዴግ ለላቀ ስኬት ለህዝቦች ሰላም ለሀገር ነፃነት።
ክቡራትና ክቡራን፣ የሐዋሳና አካባቢዋ ህፃናት ላቀረቡልን መዝሙር በድጋሚ አመስግኑልን። የጥላቻ ግንብ ፈርሶ የፍቅር ድልድይ ተገንብቷል። ይህንና የመሳሰሉ መልእክቶችን የያዘ መዝሙር የጻፈልን ገረመው በቀለ ነው። የዚህ ሐዋሳና አካባቢው ወጣት ነው። አመስግኑልን። By the way, Excellencies, ladies and gentlemen, I would like to particularly thank international friends, the friend parties of EPRDF all the way from Sudan, Rwanda, China, South Africa, ANC, and all of you present here, whom I'm going to call all of you later, Germany as well. Thank you very much for showing solidarity. Thank you very much. ክቡራትና ክቡራን፣ ከዚህ በመቀጠል ለድርጅቱ ጉባኤ ለ11ኛው ኮንግረስ ለተሰባሰባችሁ ሰዎች መልእክቶችን ማቅረብ እንጀምራለን። እነዚህ መልእክቶች ድርጅቱ ከዚህ በኋላ ለሚያጋጥሙት ፈተናዎች፣ ከዚህ በኋላ ላሉ እድሎች ሁሉ ማትጊያ የሆኑ ዘንድ የተዘጋጁ ናቸው። ድጋፋችሁ በጭብጨባ እንዲገልጹልን በአክብሮት በድጋሚ እጠይቃለሁ። ዴሞክራሲን ለማስፋት ፍትሐዊነትን በማስፈን መታደሳችንን በተግባር እናረጋግጣለን።
ቀጣይነት ያለው የለውጥ እንቅስቃሴ ለላቀ ድርጅታዊ ጥንካሬያችን።
ተደምረን የለውጡን እንቅስቃሴ ወደ ተሻለ ምዕራፍ እናሸጋግራለን።
በፍቅር፣ በይቅርታና በአንድነት መርህ ለመሰረታዊ ለውጥ እንተጋለን። ክቡራትና ክቡራን እንግዶቻችን፣ በመቀጠል እንግዲህ ለመክፈቻ ስነ ስርዓቱ ወደ ተዘጋጀው ሌላኛው መርሃ ግብር ነው የምናልፈው። የደቡብ ባህል ቡድን ያዘጋጁልን ህብረ ዜማ አለ። የህብረ ዜማውን አቅራቢዎች ወደ መድረክ እንጋብዛለን።
Excellencies, ladies and gentlemen, the next performance will be delivered on the stage by the Southern Nations and Nationalities and Peoples traditional band or group. It's going to be a group song. I hope you enjoy it. Stay with us. Once again, Thank you very much. Welcome to the 11th Congress of EPRDF, ladies and gentlemen. Thank you very much.
የአዲስ አስተሳሰብ ለውጥ መሰረቱ በዜጎች ተሳትፎ በህገ መንግስቱ ለሀገራችን ሰላም እድገት ብልጽግና ታየ ድርሻው ጎልቶ በኢህአዴግ ልዕልና።
ሲሳይ ነሽ ሲሳይ ኢትዮጵያ ሀገሬ ክብሪ ለዘላለም፣ ፍቅሩም አንድነቱም ሰላም ግድ ይሁን ለእኛ ሲሳይ ነሽ፣ አዎ ሲሳይ፣ ሲሳይ ነሽ ለእኛ ሲሳይ፣ ሲሳይ ነሽ ለእኛ ሲሳይ። ሁላችንም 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 እዚህም ያለ እዚያም ያለ የአንድነት ልጆች ነን ለቃሉ። ፍቅር ካለ፣ መተሳሰብ ካለ ሁሉም ደግ ደግ ይሆን የለ። ፍቅር ካለ፣ መተሳሰብ ካለ ሁሉም ደግ ደግ ይሆን የለ። ሰው ክቡር ማንነቱ፣ ፍቅር ረቂቅ ልባዊነቱ፣ የኢትዮጵያዊነት ምስጢር ተገለጠ። ወንድ ልጅ ለአገሩ በፍቅር አማጠ። ምድር ተስፋ ዘራች፣ እናት በልጆቿ ኮራች። የድል ችቦ እያበራ ኢህአዴግ ለአፍሪካ መልካም ዘር አፈራ። በልባዊነት በልማታዊ ዲሞክራሲ ማዕቀፍ የለውጥ እንቅስቃሴያችን በማስቀጠል የኢትዮጵያን ህዳሴ እናረጋግጣለን። ፍቅር ካለ፣ መተሳሰብ ካለ ፍቅር ካለ፣ መተሳሰብ ካለ ሁሉም ደግ ደግ ይሆን።
ክቡራትና ክቡራን እንግዶቻችን፣ የደቡብ ኢትዮጵያ ሙዚቀኞች ማህበር ላቀረቡልን ውብ ህብረ ዜማ እባካችሁ በድጋሚ ምስጋናችሁን አቅርቡልን።
ደቡብ በጣም ምርጥ የሆኑ ዜማዎችን ለኢትዮጵያ በማቅረብ አገርን አንድ በማድረግ ነው የሚታወቀው አይደል? ደቡቦች በድጋሚ እንኳን ደስ አላችሁ።
ክቡራትና ክቡራን እንግዶቻችን፣ 11ኛው የኢህአዴግ ድርጅታዊ ጉባኤ ሲካሄድ ወደ ያዛቸው ዋና ዋና መልእክቶች በድጋሚ እንውሰዳችሁ።
ከዛ በፊት አራቱም የኢህአዴግ እህት ድርጅቶች በየፊናችሁ በስኬት ላጠናቀቃችኋቸው ጉባኤዎች በድጋሜ እንኳን ደስ ያላችሁ ለማለት ነው። ወደ መልእክቶቹ እናልፋለን። እንደተለመደው ጭብጨባችሁ እንዳይለይ። ድክመቶቻችንን በማረም ህዝባችንን ለመካስ ቃል ኪዳናችንን እናድሳለን።
በኢህአዴግ መርሆና በህዝባዊ ድጋፍ የጀመርነው ለውጥ ለህዳሴያችን።
የውስጥ ድርጅት ጥንካሬያችንን በማጎልበት የጀመርነውን ለውጥ አጠናክረን እናስቀጥላለን።
ብሔራዊ መግባባት ለዘላቂ ሰላም፣ ዴሞክራሲና ልማት የሚሉ አበይት መልእክቶች አሉ። እነዚህን መልእክቶች አለፍ አለፍ እያልን እንመለስባቸዋለን። አሁን ለመክፈቻ ስነ ስርዓቱ ወደ ተዘጋጀው ሌላኛው መርሃ ግብራችን እንለፍ። የእንኳን ደህና መጣችሁ ንግግር እንዲያደርጉልንና የኢህአዴግ ሊቀመንበር ክቡር ዶክተር አብይ አህመድን የመክፈቻ ንግግር እንዲያደርጉ እንዲጋብዙልን አሁን ወደ መድረክ ክብርት ወይዘሮ ሙፈሪሃት ካሚል የደኢህዴን ሊቀመንበርን ወደ መድረክ በክብር ሸኙልን።
Excellencies, ladies and gentlemen, up next it's my honor to call upon Her Excellency Muferiat Kamil, Chairperson of SEPDM, for her welcoming speech and to also invite the Chairperson of EPRDF for his opening speech. Thank you very much.
ዶክተር አብይ አህመድ። ጓድ ዶክተር አብይ አህመድ የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር፣ የተወደዳችሁና የተከበራችሁ የዚህ ፕሮግራም ባለቤት የሆናችሁ ጉባኤተኞች፣ የኢህአዴግ አባል ድርጅት አጋር ድርጅቶች አመራሮች፣ የውጭ ሀገራት የወዳጅ ፓርቲ ተወካዮች፣ የተፎካካሪ ፓርቲዎች አመራሮች፣ የዲፕሎማቲክ ማህበረሰብ አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ የመቻቻል፣ የአብሮነት፣ ከ56 በላይ ብሔር ብሔረሰቦችና ሕዝቦች ወደሚኖሩበት የህብረ ብሔራዊነት ተምሳሌት ወደሆነው የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል እና ወደ ርዕሰ መዲናችን ሐዋሳ እንኳን በደህና መጣችሁልን ለማለት እወዳለሁ። ሀገራዊ አንድነት ለሁለንተናዊ ብልጽግና በሚል መሪ ቃል ለሚከበረው 11ኛው የኢህአዴግ ድርጅታዊ ጉባኤ እንኳን አደረሳችሁ አደረሰን ለማለት እወዳለሁ። እንደ ደኢህዴን ይህንን በታሪካዊ የትግል ምዕራፍ ወቅት የሚካሄድ ጉባኤ የማዘጋጀት እድል በማግኘታችን የተሰማን ደስታ እጥፍ ድርብ ነው። በዚህ አጋጣሚ ደኢህዴን የህዝቦች ትስስር ለሁለንተናዊ ለውጥ በሚል መሪ ቃል በራሱ ደረጃ ባለፉት 5 ተከታታይ ቀናት ያካሄደውን ጉባኤ በስኬት ባጠናቀቀበት ማግስት የሚካሄደው የኢህአዴግ ጉባኤ የክልላችን ብሎም የሀገራችንን ህዝቦች አንድነትና ትስስር ይበልጥ ለማጠናከር፣ በሂደቱ የነበሩ ጥንካሬዎቻችንን አጎልብተን ለመቀጠል፣ ጉድለቶቻችንን፣ ሊያጋጥሙ የሚችሉ ተግዳሮቶችን፣ ዝግጅቱ የተሳካ እንዲሆን አስተዋጽኦ ላበረከታችሁ አካላት በሙሉ በደኢህዴንና በራሴ ስም የላቀ ምስጋና ለማቅረብ እወዳለሁ። ድልና ድምቀት ለኢህአዴግ 11ኛ ድርጅታዊ ጉባኤ፣ ዘላለማዊ ክብርና ሞገስ ለትግሉ ሰማዕታት እያልኩ በመቀጠል ጓድ ዶክተር አብይ አህመድ የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ጉባኤውን በይፋ እንዲከፍቱልን በአክብሮት እጋብዛለሁ።
የተከበራችሁ የጉባኤ ተሳታፊዎች፣ የአጋር ፓርቲ ወኪሎች፣ የወዳጅ ሀገራት አቻ ፓርቲ ልዑካን፣ እንዲሁም ለመጀመሪያ ጊዜ በእንደዚህ አይነት ጉባኤ ለመሳተፍ ከጎናችን የቆማችሁ የተፎካካሪ ፓርቲ አመራሮችና ተወካዮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሀገራዊ አንድነት ለሁለንተናዊ ብልጽግና በሚል መሪ ቃል በሚካሄደውና የህብረ ብሔራዊነት ተምሳሌት በሆነችው በደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት ርዕሰ መዲና ለ3 ቀናት በሚመክረው የኢህአዴግ 11ኛው ድርጅታዊ ጉባኤ ላይ ለመሳተፍ ውቢቷ ሐዋሳ እና እንግዳ ተቀባይ ህዝቦቿ መካከል ስለተገኛችሁ የተሰማኝን ክብር ልገልጽላችሁ እወዳለሁ። ይህ 11ኛው የኢህአዴግ ጉባኤ ሀገራችንና ድርጅታችን የለውጥ ምህዋር ውስጥ በገቡበት ወቅት የሚከናወን የሀገራችንን መጻኢ ጉዞ የሚወስን ታሪካዊ ጉባኤ ነው። ድርጅታችን ባለፈባቸው ሁሉም የትግል ምዕራፎች ባጋጠሙት ፈተናዎችና መሰናክሎች ተሸንፎ እጅ የሰጠበትና ጉዞውን ያቆመበት ታሪካዊ አጋጣሚ አልነበረም። ይልቁንም ያጋጠሙትን መሰናክሎችና ፈተናዎች ፊት ለፊት በመጋፈጥ በአግባቡና በሳይንሳዊ መንገድ ፈትቶ ለተጨማሪ ድልና ጥንካሬ ራሱን በማብቃት ወደ ቀጣይ ምዕራፍ መሸጋገሩ ከአእምሮ ያልደበዘዘ፣ በታሪክ የታገዘ የቅርብ ዘመን ትውስታ ነው። እንቁላል ከውስጥ ሲሰበር ሕይወት፣ ከውጭ ሲሰበር ደግሞ ሞት ነው እንዲሉ፣ ወቅታዊ ሀገራዊ ለውጥ የምናካሂደው በሕዝቡ ደጀንነትና በኢህአዴግ መሪነት የለውጡን ግለት ጠብቆ በመዘወር ይሆናል። ኢትዮጵያ የቀዳማይ ስልጣኔ ባለቤት፣ የነጻነት፣ የክብርና የአብሮነት ተምሳሌት፣ ታሪክ ጠገብ እና ውብ ሀገር ናት። ኢትዮጵያ በወጣቶችና ሕፃናት የተሞላች አዳጊና ወጣት ሀገርም ናት። ወጣትነት የእምቅ ኃይል ባለቤትነት ዘመን ነው። ኢትዮጵያ ዛሬም ነገዋን በመፈለግ ላይ ያለች፣ የመጪው ዘመን ተስፋዋን ብሩህ የሆነ አዲስ ሀገር ናት። ከርሰ ምድሯ በታሪካዊ ቅርስ ብቻ ሳይሆን በሀብትም የተሞላ ነው። መልክዓ ምድሯ ሜዳና ኮረብታ፣ በመስክና ጫካ፣ በወንዝና ፏፏቴ የተዋበ፣ አየሯ ከዳሎል ሙቀት እስከ ደብረ ብርሃን ጠባሴ ቅዝቃዜ በአጭር ርቀት ያቀፈ ማህፀነ ለምለም ሀገር ነች። ከዚህም በላይ ተዝቆ የማያልቅ የዳበረ ባህልና ትውፊት ባለጸጋ ናት። የተሰናሰሉ እምነቶችና ቋንቋዎች ባለቤት ሆና በጋብቻና በጉርብትና የተደመሩ ልጆቿን በክብር እያኖረች የምትኖር ሀገር ናት ኢትዮጵያ። ሀገራችን የቀደመውን ጠብቀውና አዲስም አክለውበት ለመጪው በሚያስተላልፉ ተተኪ ወጣቶች እየተመራች እየተገነባች የ21ኛው ክፍለ ዘመን አብሪ ኮከብ ለመሆን ብቅ ባለችበት የለውጥ ዘመን ላይ እንገኛለን። ሽግግሩ የሀገራችን አርሶ አደሮች እንደሚሉት የበሬውን ብልሃትና የወይፈኑን ጉልበት ያቀናጀ እንዲሆን ቀና ልብና አርቆ አስተዋይ አእምሮ ይጠይቃል። የቀደመው ትውልድም ያካበተውን ልምድና ጥበብ ተጠቅሞ መካሪ መሆን አለበት። እውቀትና ጉልበት ደግሞ በአዲሱ ትውልድ ዘንድ ይገኛል። ሀገር የምታድገው በቅብብሎሽ ነው። የቀደመው ትውልድ ልምድና ጥበቡን ተጠቅሞ ለአዲሱ ትውልድ የመሪነቱን በትር ሊያስረክብ ይገባል። የአዲሱ ትውልድ ተተኪ መሪዎችም ያለፈውን ነገር ሁሉ ማማረር፣ ባለፈው ትውልድ ላይ ማሳበብ አይገባቸውም። ይልቅም ምንም ይሁን ምን ያለ ትናንት ዛሬ አልተገኘምና ያለፈውን ትውልድ አመስግኖ ማክበር ይገባል። ከቀደማቸው ትውልድም በጎ በጎውን በመውሰድ የተሻሉ መሪዎች መሆን ይጠበቅባቸዋል። እኛም በተራችን ነገ በሌላ ትውልድ ተተኪ መሆናችን ለአፍታም ቢሆን መዘንጋት አይኖርበትም። ከትውልድ ወደ ትውልድ የሚደረገው ሽግግር በመመሰጋገንና በመተራረም ላይ የተመሰረተ እንዲሆን የሚያደርግ የፖለቲካ ባህል ያስፈልገናል። መተካካት የታቀደ ሂደት እንጂ ድንገተኛ የመበላላት ክስተት እንዳይሆን ስርዓት መትከል ያስፈልጋል። የዚህች አገር አንዱ የፖለቲካ ኪሳራ መተካካት፣ መበላላት መሆኑ ነው። የአንድ መሪ ስኬታማነት የመጨረሻ መለኪያ እርሱ የጀመረውን አስፍተውና አጠናክረው የሚቀጥሉ ተተኪ አመራሮችን ምን ያህል አፍርቷል የሚለው ነው። ከመምህሩ የሚበልጥ ደቀ መዝሙር ያላፈራ መምህር መምህር እንደማይባለው ሁሉ ከእርሱ የተሻለ ተተኪ መሪ የማያፈራ መሪም መሪ አይባልም። ይህ ትውልድ ስልጣንም በእጁ አስገብቶ በተለመደው ሀገራዊ የስልጣን ክፉ ባህል ቀድሞ የነበረውን ሁሉ በማፍረስ አባዜ የሚጠመድ መሆን አይገባውም። በትናንትኖቹ በጎ እሴቶች ላይ የተመሰረተች፣ ጥንታዊነትን ከዘመናዊነት ያስተሳሰረች፣ ነባርነትን ከአዲስነት ጋር ያጣጣመች አዲስቷን ኢትዮጵያ ለመገንባት ታጥቆ መነሳት አለበት። እስከዛሬ በረሃብና በጦርነት በልመናና በስደት ለሚያውቀን ዓለም ሰጪ እንጂ ተመጽዋች፣ ራስ እንጂ ጅራት አለመሆናችንን ለማሳየት ተግተን መስራትና እጅና እጅ ሆነን ከፍታችን መውጣት ይጠበቅብናል። ክቡራትና ክቡራን የጉባኤ ታዳሚዎች፣ ኢትዮጵያ በላቀ ተግባራቸው እንደ አጥቢያ ኮከብ ያገነኗት መሪዎች እንደነበሯት ሁሉ በገዛ ሕዝባቸው ላይ የግፍ ግፍ ፈጽመው እንጦሮጦስ ያወረዷት መሪዎችም ነበሯት። ኢትዮጵያ ከወደቀችበት የመፈረካከስ አደጋና የወራሪዎች ዝርፊያ የታደጓት መሪዎች እንደነበሩ ሁሉ ለጊዜያዊ ጥቅምና ለግላዊ ክብር ሲሉ ለጠላቶቿ አሳልፈው ሰጥተው መዘባበቻ ያደረጓት መሪዎችም ነበሯት። በልጆቿ መካከል የመከፋፈልና የመለያየት ያለመተማመን ሐሳብን በማስፋት አስጨናቂ አምባገነን መሪዎች እንደነበሯት ሁሉ በጠብና በጦርነት ሊጠፋፉ የዘመቱ ልጆቿን አስታርቀው የሰላም ደሴት ያደረጓት መሪዎችም ነበሯት። በዚህ ውስጥ አርቲስቷ ሁሉም ይሄዳሉ እንዳመጣጣቸው በማለት እንዳዜመችው ሁሉ ኢትዮጵያም ሁሉንም እንደ ጠባዩና አመሉ ችላና አሳልፋ ዛሬ ላይ ደርሳለች። ቁም ነገሩ እኛ የዛሬዎቹ መሪዎችስ ይህችን ታሪካዊ ሀገር ልትሰምጥ ነው ከተባለችበት አዘቅት ውስጥ አውጥተን የልጆቿ ኩራትና ክብር እናደርጋታለን ወይስ በ21ኛው ክፍለ ዘመን ውስጥ መሆናችንን ዘንግተን እርስ በርሳችን በርስትና ጉልት እየተፋጀን የልጆቻችን ማፈሪያና የዓለም መሳቂያ እናደርጋታለን? በመብራቱ ላይ እንቅብ ደፍተን ጭል ጭል የሚል የተስፋ ብርሃኗን በማጥፋት ለጠላቶቿ መፈንጫ እናደርጋታለን ወይስ የተኙ ልጆቿን ቀስቅሰን የተበተኑ ልጆቿን ሰብስበን እንደ አምባላይ ፈረስ ጋልበን ዓለም ከደረሰበት ስልጣኔ ተርታ በማሰለፍ የአፍሪካ መሪና የዓለም ተምሳሌት እናደርጋታለን? ምርጫውና ኃላፊነቱ በትናንት ገዢዎቻችን አለበዚያም በዛሬዎቹ የዓለም ሀያላን አገራት መዳፍ ውስጥ የተቆለፈበትና ከኛ ቁጥጥር ውጭ የሆነ ጉዳይ አይደለም። በእኛው እዚህ በተሰበሰብነው ልጆቿ ብሎም በየስፍራው ሀገራችንን የመምራት ኃላፊነትን ለመቀበል አማራጭ መንገዶችን ጨብጠው ወደ ሀገራቸው በመትመም ላይ በሚገኙ የዚህ ዘመን የኢትዮጵያውያን የፖለቲካ መሪዎች ትከሻ ላይ የወደቀ ነው። ከሁሉም በላይ ደግሞ ኃላፊነቱን በነፃ ምርጫ ውሳኔውን በሚያረጋግጠው በታላቁ ሕዝቧ ላይ ያረፈ ነው። ክቡራትና ክቡራን የ11ኛው ድርጅታዊ ጉባኤ ተሳታፊዎች፣ መሪነትን በፖለቲካና በመንግስት የአስተዳደር ስልጣን መንበር ላይ ፊጤ ማለት ጥበብ አድርጎ ማሰብ የግንዛቤ እጥረት ብቻ ሳይሆን አርቆና አስፍቶ ያለማየት መገለጫ ምልክት ነው። በምንገኝበት የአሁኑ ዘመን ሰላም፣ ዴሞክራሲና ብልጽግናን ዘላቂ ሀብቷ አድርጋ የጨበጠች ዘመናዊና ስልጡን ሀገር ለመፍጠር በቅድሚያ የሕዝቡን የሉዓላዊ ስልጣን ምንጭ አድርጎ መቀበል ይጠይቃል። ከዚህም አልፎ በዘርፈ ብዙ ጉዳዮች ማሳተፍና ማካተትን፣ መናበብና መደማመጥን፣ ድልብ የማህበራዊ ሀብታችንን መጠቀም የሚያስችል የአመራር ዘዬን ተግባራዊ ማድረግ ይጠይቃል። የአመራር ዘያችንን ስኬታማነት የሚያረጋግጠው የሚከተሉትን ጉዳዮች እውን ማድረግ ከቻልን ብቻ ነው። ሕዝብ የሚያዳምጣቸውና የሚከተላቸው የሃይማኖት አባቶች፣ የአገር ሽማግሌዎች፣ የሞራልና የግብረገብ መሪዎች በብዛት ካገኘን፣ የማህበረሰብን የአመለካከትና የአስተሳሰብ ደርዝ የሚሰፉና በሐሳብ ልዕልና የሚያምኑ ትውልድን የሚቀርጹ የእውቀትና የፍልስፍና ልሂቃን ከተበራከቱ፣ በስራና ሀብት ፈጠራ ላይ የተካኑ ዓለም አቀፍ ተወዳዳሪ የብልጽግና ቁመና ያላቸው ማህበራዊ ኃላፊነታቸውን የሚወጡ የምጣኔ ሀብት አንቀሳቃሾች ካሉና ጎልተው ከወጡ፣ በሳይንስና ቴክኖሎጂ ምርምርና ጥናት ሀገርን ዓለም ከደረሰበት የእድገት ማማ ላይ በፈጣን ግስጋሴ የሚያደርሱ ታላላቅ ተመራማሪዎችና መምህራን በየዩኒቨርሲቲዎቻችን በብዛት ከተገኙ፣ ግጭትና ሽብር በበዛበት ዓለም ውስጥ ለሉዓላዊነታችን መከበር፣ ለሰላማችን መረጋገጥ በሰለጠነ መንገድ ሀገራችንን የሚጠብቁ ስልጡን የጦር መሪዎች ትክክለኛ ቦታቸውን ከያዙ፣ ሙያዊ ክህሎታቸውና በአመለካከታቸው የበሰሉ እንዲሁም የአገልጋይነት መንፈስ የተላበሱ አመራሮች በፍትህ፣ ደንብ በማስከበር፣ በሕክምና፣ በምህንድስና፣ በኮንስትራክሽን፣ በግብርና እንዲሁም በሌሎች የሥራ መስኮች ከተሰማሩ፣ በሚዲያ፣ በጥናትና ምርምር ተቋማት፣ በሲቪክ ማህበራትና በሌሎች የዲሞክራሲ ተቋማት የሚገኙ ዜጎች በኃላፊነት መንፈስ በመስራት ሕዝብን የማንቃት ሚናቸውን በአግባቡ ለመወጣት በስፋት ደፋ ቀና ሲሉ፣ ፖለቲከኞች የኔ ሐሳብ ካልሆነ ሞቼ እገኛለሁ ከሚል ኋላ ቀር አስተሳሰብ ተላቀው በሐሳብ ልዕልና በማመን በሰላማዊ መንገድ በመታገል በአገልጋይነት መንፈስ መንቀሳቀስ ሲችሉ፣ በስፖርትና በኪነ ጥበብ አርአያነት ተቀባይነትና ተሰሚነት ያላቸው መሪዎች እንደ አደይ አበባ ፈክተው ሲገኙ ያን ጊዜ ነው ሀገር የተሳካ ጉዞ መጓዝ የምትችለውና ከከፍታዋ ላይ በክብር የምትሞሸረው። የዛሬይቱ ኢትዮጵያ የትናንትናዎቹን አባት እናቶቻችንን ሳይሆን የዛሬዎቹን እኛን ልትመስል የተዘጋጀች ናት። ስለዚህም የምንፈልጋትን ሀገር ቀድመን መምሰልና መሆን የሚገባን መጀመሪያ እኛው ራሳችን ነን። የተረከብናትን ኢትዮጵያ አለመውደድ መብታችን ነው። የምናስረክባትን ኢትዮጵያ ዛሬ ላይ አስውበን መቅረጽ ግን ግዴታችን መሆኑን ለአፍታም ቢሆን መዘንጋት የለብንም። የበለጸገች የጋራ ቤታችንን ለልጆቻችንን ማድረስ የምንሻ ከሆነ ዝርፊያውንና የመጠላለፍ ፖለቲካን ትተን ተግተንና ታጥቀን በጋራ መስራት ይኖርብናል። እኩልነትና ሰላም የሰፈነባት ኢትዮጵያ እውን ሆና ለማየት የምንመኝ ከሆነ ዘርና ሃይማኖት መሰረት አድርገን ሌሎችን አናጥቃ። እንደ ራሳችን ሁሉ ለሌሎች ሰላምና እኩልነት ታጥቀን እንስራ። ስኬታችን በሌሎች ውድቀት ውስጥ ሳይሆን በጋራ እድገታችን ውስጥ ይገኛልና። ሰው አንድ ጣቱ ቢታመም ሙሉ አካሉ ወደ ሐኪም ቤት ይሄዳል። አንድ አካሉ ታሞ ሌሎች ጤነኛ ሊሆኑ አይችሉም። ከመካከላችን ማንም እስከተጎዳ ድረስ ሁላችንም እንጎዳለን። አንዱ እስከተጠቃ ድረስ ሁላችንም እንጠቃለን። አንዱ እስከተፈናቀለ ድረስ ሁላችንም እንፈናቀላለን። አንዱ እስከሞተ ድረስ ሁላችንም እንሞታለን። ለዚህ ነው ለሁላችንም የምትሆን ውብ ሀገር በመደመር መገንባት አለብን የምንለው። ማንም ቢሆን ኢትዮጵያን ለብቻዬ የሰራኋት እኔ ነኝ ሊል አይቻለውም። ኢትዮጵያ በሁላችንም ላብና ደም የተሰራች ቤታችን በመሆኗ ባለቤቶቿም ሁላችንም ነን። ትናንት የሁላችንም አባት እናቶች ለዚህ ሀገር ደማቸውን ገብረዋል። ዛሬም ሁላችንም አዲስቷን ኢትዮጵያ በጋራ ልንገነባ ይገባል። ኢትዮጵያም ዛሬ የተላበስነው ማንነትና ሀገራዊ አንድነት እንዲኖረን አድርጋ እኛን ሰርታናለች። እንኳን ዛሬ በሕይወት ቆመን ይቅርና ሁላችንም ካለፍን በኋላም ቢሆን ኢትዮጵያ ኢትዮጵያ ሆና ትቀጥላለች። ክቡራትና ክቡራን፣ ኢህአዴግ ከዳር እስከ ዳር ያሉ ኢትዮጵያውያን የሚሳተፉበት ድርጅት እንዲሆን በጽናት መስራት ይጠበቅብናል። ፓርቲያችን በታሪክ አጋጣሚ የአራት ድርጅቶች ጥምረት ሆኖ ቢመሰረትም አጋር ፓርቲዎችን ወደ ግንባሩ ለማስገባት ፍላጎት እንደነበረው የሚታወቅ ነው። ሆኖም ጉዳዩ ሳይሳካ ለረዥም ጊዜ ቆይቶ በ10ኛው ጉባኤ ወቅት ይህ ጉዳይ ተጠንቶ መቋጫ እንዲያገኝ አቅጣጫ ተቀምጦ የነበረ ቢሆንም ከጉባኤ በኋላ የነበረው ሀገራዊ ሁኔታ ይህን ለመከወን የሚያስችል ስላልነበረ ጥናቱ ተጠናቆ ለዚህ ጉባኤ ሊቀርብ አልቻለም። ነገር ግን ከዚህ በኋላ ለጉዳዩ ትኩረት በመስጠት በአጭር ጊዜ በማጠናቀቅ ኢህአዴግ የሁሉም ኢትዮጵያዊ ዜጎች ድርጅት መሆን እንዲችልና አመራር ወይም ሊቀመንበር የመሆን መብት እያንዳንዱ ዜጋ እንዲኖረው፣ ከዚያም አልፎ በኢህአዴግ መሪነት የሀገሪቱ ጠቅላይ ሚኒስቴር የመሆን እድሉን እንዲጎናጸፍ ይህ ጉባኤ የተለየ አቅጣጫ ያስቀምጣል ተብሎ ይጠበቃል። ይህን በማድረግም ኢህአዴግን እንደ ስያሜው የሁሉም የኢትዮጵያ ሕዝቦች የፖለቲካ ፓርቲ ማድረግ የሁላችንም ኃላፊነት ይሆናል። የጀመርነው የፖለቲካ ምህዳርን የማስፋት እንቅስቃሴ ለይስሙላ የምናካሂደው ባለመሆኑ አጠናክረን እንገፋበታለን። የሐሳብ ብዝሃነትን መቀበል የብሔር ብሔረሰብ ብዝሃነትን የመቀበልን ያህል ለሀገራችን ሰላምና ብልጽግና የግድ አስፈላጊ ነው። በተፎካካሪዎቻችን ሐሳብ ላንስማማ እንችላለን። የሚያሻግረን አዋጭ አማራጭ ግን ሐሳብ እንዳይፈስ ማገድና ድምፃቸውን ማፈን ሳይሆን በሰላማዊና ሕጋዊ መንገድ ታግሎ ሐሳባቸውንም በላቀ ሐሳብ አሸንፎ መውጣት ብቻ ነው። በመሰረቱ ዴሞክራሲ ማለትም የምንፈልገው ሐሳብ እንዲሸራሸር መፍቀድ ብቻ ሳይሆን የሌሎችም ሐሳብ እንዲደመጥ በማድረግ በሕዝብ ውሳኔና ምርጫ ተደማጭነትን መቀዳጀት ማለትም ጭምር ነው። ወርቅና ወርቅ ቅቡን የሚፈትነው እሳት ደግሞ የሕዝብ ዴሞክራሲያዊ ምርጫ ብቻ ይሆናል። የተከበራችሁ የዚህ ጉባኤ